የአፍሪካ ህብረት ዋና መቀመጫ፣ የበርካታ ዓለም አቀፍና ሀገር አቀፍ ዲፕሎማቶች የብዙ ኢኮኖሚያዊ፣ ፖለቲካዊ ማዕከል አዲስ አበባ። ሀገራችን ኢትዮጵያ የጦርነት አውድማ ሆና ብትከርምም ጎን ለጎን ደግሞ የልማት ስራዎቿን መስራት አላቆመችም።
በዚህ ባለፈው አመት በሀገራችን የህግ ማስከበሩም ጉዳይም እንዳለ ሆኖ እነዚህ ግዙፍ ፕሮጀክቶች በታቀደላቸው ጊዜ እና አኳኋን ያለ አንዳች መስተጓጎል ለመተግበር ነው ጥረት የተደረገው። የሀገራችንን በልዩ ሁኔታ የአዲስ ምዕራፍ ስነ ስርዓት በሚካሄድበት ጊዜ የመስቀል አደባባይ በዛ በልዩ ሁኔታ ተውቦ ተክኖ የቀረበው የዚህ የሜጋ ፕሮጀክቶች አንደኛውና አካል ፕሮጀክት ነው። ሌሎችም ወደ 7 የሚደርሱ ሜጋ ፕሮጀክቶች አሉን አሁን በዚሁ ከተማ ውስጥ። አንደኛው እንግዲህ ይሄ library የዛ የሜጋ ፕሮጀክት አካል ነው።
የአዲስ አበባ ከተማን ለማዘመን የአዲስ አበባ ከተማ አስተዳደር በርካታ ትላልቅ ሜጋ ፕሮጀክቶችን እየሰራ ይገኛል።
የልማት ስራዎች በከተማችን ውስጥ እየተከወኑ ካሉት ውስጥ አንደኛውና የእውቀት ገበያ ቦታ ሆኖ እንዲያገለግል ነው የተመረጠው።
አዲስ አበባን እንደ ስሟ ውብ እናደርጋታለን ብሎ መንግስት ቃል በገባው መሰረት በርካታ ፕሮጀክቶች ተጠናቀው ለአገልግሎት በቅተዋል። ይህ የአብርሆት ቤተ መጻሕፍትም መንግስት ለሕዝቡ የገባውን ቃል በተግባር መፈጸሙን አንዱ ማሳያችን ነው።
የከተማዋን ደረጃ ከፍ ለማድረግና የነዋሪዎቿን ፍላጎት ለማሳካት ሰው ተኮር ልማት የሆነውን የእውቀት ማዕከል ይሆን ዘንድ ገንብቷል። አብርሆት ቤተ መጻሕፍት።
ከውጪ ስትገቡ የመጀመሪያ የምታገኙት አንድ ሕፃን ልጅ ዓለምን ተሸክሞ፣ እሱ ደግሞ የተኛበት በጀርባው መጽሐፍቶች ላይ ነው የተኛው። ያ ምንን ያሳያል? መጽሐፍቶች ከእውቀት ጋር እናገናኛቸዋለን አደለ? ብዙ ጊዜ እሱ ደግሞ የተሸከመው ዓለምን ነው። ዓለም ደግሞ የተለያዩ እውቀቶች ይዛለች። የተለያዩ ጽሁፎች፣ ፊደሎች አሉት እዛ ላይ የምታዩ ከሆነ ማለት ነው። በማንኛውም ሀገር ላይ እውቀት አለ። የራሳቸው የሆነን እውቀት ይኖራቸዋል። ያቺ ደግሞ ዓለም በእውቀት በጥበብ እንድትመራ ደግሞ የሰው ልጅ ምን ማድረግ አለበት? ማንበብ አለበት።
ዓለም የምትጻፈው በቋንቋ ነው። በዓለም ከ6900 በላይ ቋንቋዎች አሉ። እዚህ ላይ እንደተመላከተው የአማርኛ ጥበብ የሚል ጽሁፍ አለ። ሁሉም በራሳቸው ቋንቋ ጥበብ የሚል ነው እዚህ ላይ ተጻፈ።
በ19,000 ካሬ ሜትር ላይ የተገነባው አብርሆት የሕዝብ ቤተ መጻሕፍት እጅግ ማራኪና ታሪካዊ በሆነ ኪነ ህንጻ ጥበብ የተዋበ፣ ለአንባቢያን በሚሰጠው ሁለገብ አገልግሎትም በአፍሪካ ቀደምት 10 ቤተ መጻሕፍቶች አንዱ እንዲሆን አድርጎታል።
ይሄ library፣ አብርሆት library፣ እንደምትመለከቱት ተጠናቆ ለአገልግሎት ክፍት ሆኗል። ከቦታ አመራረጡ፣ ከስነ ህንፃው እና ከማህበራዊ አገልግሎትነቱ ቅድም እንዳነሳሁት በጣም ሰፊ ማህበረሰብ በግልጽ ሊጠቀምበት ሊገለገልበት በሚችል confined የሆነ ሳይሆን ክፍት የሆነ ለሁሉም አገልግሎት መስጠት በሚችል ከልጅ እስከ አዋቂ ከልጅ እስከ ሳይንቲስት ሊመራመርበት ሊያይ እውቀቱን ሊገበይበት የሚችልበት ቦታ ነው ቦታው። ሌሎች የአካል ጉዳተኞችንም ጭምር አገልግሎት መስጠት በሚችል ደረጃ የተዘጋጀ ነው። እንግዲህ ይሄ እንደምታዩት ለመጀመሪያ ጊዜ በኢትዮጵያ መልከ ምድራዊ ክፍተት አጥር እንኳን ሳይከልለው የስነ ምህዳሩን ሰፋ አድርጎ ግቢውን ሰፋ አድርጎ ክፍት በማድረግ አገልግሎት መስጠት የጀመረ ነው።
ተማር ልጄ፣ ተማር ልጄ፣ ወርቅ ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑም ጨለማ ነው። ተማር ልጄ።
ይህ ውብና በአይነቱ ልዩ የሆነው ቤተ መጻሕፍት ባሳለፍነው ወርሃ ታህሳስ በጠቅላይ ሚኒስትር አብይ አህመድና በአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ለሕዝብ አገልግሎት እንዲውል በይፋ ተመርቋል። የቤተ መጻሕፍቱ የውስጥ ገጽታ በባለ አራት ወለሎች የተከፈለ 1.5 ኪሎ ሜትር ርዝመት ያለውና 1.4 ሚሊዮን መጽሐፍትን መያዝ የሚችል መደርደሪያ ያለው።
ፊት ለፊት ላይ እንግዲህ እዚህ አሁን ያለነው ground floor ላይ ነው። እዚህ ground floor ላይ የመጀመሪያው reference section አለ። ኢንሳይክሎፒዲያዎች ወይም ደግሞ የተለያዩ reference collection ኖች የሚኖሩበት አካባቢ ነው። በስተቀኝ በኩል የምናገኘው ነው። ከሱ ጎን ደግሞ የህፃናት library አለ።
ገና ሳየው እምባዬ በጣም መጣ። ምክንያቱም እንዲህ አይነት ቤተ መጻሕፍት መዘክር ለኢትዮጵያ የሚመጥናት እሱ ነው። ኢትዮጵያ ካላት የረጅም ዘመን ታሪክ፣ ማንነት፣ ባህል፣ ወግ እንደዚሁም ደግሞ በዚህ በጥቁር ዓለም ውስጥ በጣም ፈርጥ የሆነች፣ በብዙ ነገር ምሳሌ፣ ለአፍሪካ በሙሉ አፍሪካውያን ምሳሌ የሆነች፣ ለነጻነታቸው ላደረጉት ትግል አርአያ አድርገው ይታገሉ የነበሩት ኢትዮጵያን ነው። በሚታገሉበት ሰዓት ወደ ኢትዮጵያ መጥተው የተለያዩ ስልጠናዎችን ወስደው ሄደው ነው በሺዎች የሚቆጠሩ ነጻነት ያመጡት እና ኢትዮጵያ የማንነታቸው መሰረት ናት። ለዚህም ነው የአፍሪካ መዲና ናት። እና በዚህ የአፍሪካ መዲና በሆነ ምድር ላይ እንደዚህ አይነት አብርሆት፣ ይሄ enlightenment የሚሉት ፈረንጆቹ፣ የአብርሆት ቤተ መጻሕፍት እንደዚህ የመሰለ እጅግ የተዋበ ከህፃናት ጀምሮ እስከ አዋቂዎች እስከ ታላላቅ ሰዎች ድረስ የሚያነቡበት፣ የሚያውቁበት፣ የሚነጋገሩበት፣ የሚሰበሰቡበት፣ መጽሐፍት የሚያስመርቁበት በጣም የሚገርም ትልቅ ስራ ነው የተሰራው።
እስከሚከፈት ይጨነቅ ነበር። ከዚህ ስመላለስ ሁሉ ጊዜ library ነው ተብዬ አነበዋለሁ። ከዛ ስር አነብና ስወጣ መቼ ነው የሚከፈት ብዬ ጠይቅ ነበር።
ከ1.4 ሚሊዮን በላይ መጽሐፍት ያሉበት፣ ከ240 ሺህ በላይ የሚሆኑ የወረቀት አልባ መጽሐፍትን የያዘ፣ በርካታ ጥናታዊ ጽሑፎችም የሚገኙበት ምቹና ደረጃውን የጠበቀ፣ በአንድ ጊዜ ከ2000 በላይ አንባቢያን የሚያስተናግድ ቤተ መጻሕፍት ነው አብርሆት።
አንደኛው ቦታ ሌላኛው ሶስት የሚሆን group discussion ወይም ደግሞ እንደ አዳራሽ የምንጠቀምበት፣ በ shutter ስንከፍተው አንድ የሚሆን ስንዘጋው ደግሞ ሶስት የሚሆን፣ እያንዳንዱ ክፍል 40 40 ሰው የሚይዝ mini አዳራሽም ጭምር አለው። Training ቢኖርና training ን ከወሰዱ በኋላ refresh እናድርግ ቢሉ ለዛው ለነሱ refresh ለሚያደርጉት ሰዎች የተዘጋጀ ራሱ እንደ ካፍቴሪያ የሚያገለግል ወይም ደግሞ refreshment area የምትሆንም ብቻውን የተዘጋጀለት ቦታ አለ ማለት ነው። ሶስተኛ ፎቅ ላይ ስንሄድ በብቸኝነት ለአይነ ስውራኖች የተዘጋጀ ደግሞ ማንበቢያ ቦታ አለ። የእነሱ collection ራሱ ብሬል የሚያነቡበት መጽሐፍም እዚሁ ሶስተኛ ፎቅ ላይ የምናገኘው ነው። ሌላው ደግሞ record ማድረግ እንፈልጋለን፣ ድምፅ መስማት እንፈልጋለን ቢሉ ራሱ እዛችሁ ብቻዋን የተዘጋጀችም አንድ ክፍል አለች ማለት ነው።
ጀርመናዊው የፍልስፍና ሊቅ ኢማኑኤል ካንት አብርሆት ማለት ምን ማለት ነው ተብሎ ሲጠየቅ ራሳችን ከገባንበት ድቀትና ባዶነት ነጻ ማውጣት ነው ይላል። ራስን ነጻ ማውጣት ራስን መገምገም፣ መተቸት፣ ራስን መጠየቅ፣ መልሱን መፈለግ፣ ማወቅ፣ መመርመር ነጻ ለመውጣት መተኪያ የሌላቸው መፍትሄዎች ናቸው ብሎም ያክላል።
ትልልቅ ፈላስፎቹ እንደሚናገሩት የዓለማችን ትልቁ ችግር አለማወቅ ነው ይላሉ። ድንቁርና ነው ይላል ሶክራቴስ።
እና ድንቁርና በጣም ቆሻሻ ነገር ነው እንደሚታወቀው፣ ጨለማ እንደመሆን እንደማለት ነው። ጨለማ ደግሞ ደስ የሚል ነገር አይደለም፣ ብርሃን ያስፈልገዋል ማለት ነው። So መፍትሄው ማወቅ ነው የሚል ምልከታ አለው። I think የዓለማችንም የሀገራችንም ትልቁ በሽታ እሱ ይመስለኛል። የሚያውቅ ሰው ወይም ያወቀ ሰው ወይም አዋቂ የምንለው ሰው በሞተ ሰውና በሕይወት ባለ ሰው መካከል ያለው ልዩነት ነው ብሎ ያስቀምጣሉ። የሚያውቅ ሰው ማለት በሕይወት ያለ ሰው ነው። የማያውቅ ሰው meaning የማያነብ ሰው፣ የማይጠይቅ ሰው፣ የማይመረምር ሰው እንደተወለደ ነው ወይም የሞተ ነው።
እውቀት ማለት ብርሃን ማለት ነው። እውቀት ብርሃን ነው። ስለዚህ ብርሃን በሌለበት ምንም አታይም።
እውቀት ምን ያህል important እንደሆነ፣ ማንበብ ምን ያህል important እንደሆነ፣ ማንበብ ያቆመ ህብረተሰብ ወደ ኋላ እየሄደ የሚሄድ ህብረተሰብ ነው እና ለዛ በዚህ በዘመነ ቴክኖሎጂ ሰው ማንበብ ባቆመበት ጊዜ again እንደገና ወደ ኋላ ተመልሶ ምን 10 ጊዜ ቴክኖሎጂ ወደፊት ቢሄድ ከማንበብ እውቀት ከመፈለግ በላይ ነገር የለም የሚለውን መልእክት ነው የሚያስተላልፈው። በጣም በጣም አስፈላጊ፣ በጣም ለከተማችን በጣም ትልቅ፣ ለሀገራችንም በጣም ወሳኝ የሆነ ስራ ነው።
እልል እያልኩ ነው የመጣው። ምክንያቱም የመጀመሪያውን ነገር ጀምረናል። እውቀት የሚሸመትበት የእውቀት ገበያ፣ የእውቀት ቦታ፣ ምናልባትም ራሳችንን የምናበራበት፣ የምንጓዝበትን መንገድ የምናበራበት፣ ፍልስፍናችንን የምናበራበት፣ አቅጣጫችን የምንለይበት የማዕዘን ድንጋይ አኖረናል ነው።
የስነ ልቦና ሳይንስ አጥኚዎች ደግሞ በበኩላቸው አብርሆት self actualization ወይም ራስን ከዘመን ጋር ማራመድ ሲሉት ከካንት አተረጓጎም በተለየ መልኩ enlightenment፣ እውቀት፣ ንቃት ብለው ይተረጉሙታል።
ትልቁ ነገር ጥበብ ነው። እውቀት መነሻ ነው፣ መጀመሪያ ነው። ገና ሰው ከመሆንሽ የሚመነጭ፣ ሰው ከመሆንሽ የሚጀምር፣ ያለ እውቀት መኖር የማትችይ ፍጥረት ስለሆንሽ የመኖሪያው የመጀመሪያው ነጥብ ነው እውቀት፣ መነሻው ነው። ስለዚህ አሁን እውቀት ብሎ ሰው ሲያስብ በጣም ግዙፍ ትልቅ ነገር ይመስለዋል። ትልቁ ነገር ግን እውቀት ሳይሆን ከእውቀት አልፈሽ ከፍ ብለሽ ችግር የሚፈታ ሰው ስትሆኝና ችግር ፈቺ ደረጃ ስትደርሺ ጥበበኛ ስትሆኚ ነው።
የሚያውቀውን እውቀትም ደግሞ ለማህበረሰብ እድገት፣ ለማህበረሰብ ለውጥ። አንድ ሰው አወቀ የሚባለው የኛ ታሪክ አሁን የበሬ ታሪክ እንደምታውቂው አባቶቻችን አያቶቻችን ከነሱም በፊት የነበሩት ምናምን ምናምን በግብርና ነው ዘመናቸውን የጨረሱት። አሁን እኛ ያለን still malaria ችግር ነው እኛ ሀገር ውስጥ አይደለ? ሰዎች ይሞታሉ በወባ፣ እኛም እንሞታለን በወባ። አባቶቻችን በወባ ሞተው ነበር። አባቶቻቸው አያቶቻችን ማለት ነው፣ ቅድመ አያቶቻችን ምናምን ሲሆን የእኛ መማር ትርጉም የለውም። የእኛ ማወቅ፣ የእኛ ማንበብ፣ የእኛ መፈላሰፍ ምናምን ትርጉም የለውም ለውጥ ካላመጣ ማለት ነው።
ንባብ እንደ ባህል አድርገሽ የምትይዥው ነው። ለቀቅ ሲደረግ ያው ትውልድ ላይ አይደል የሚሰራው። ህጻናትን ልጆቻችንን እንዲያነቡ እንዲመራመሩ ካላደረግን ነገ የሚመጣው ትውልድ ያላነበበ በቀላሉ ለችግሮች እጅ የሚሰጥ ይሆናል።
በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል የሚለውን ብሂል እውን ለማድረግ ትውልድ ታሪኩን፣ ማንነቱን፣ እውቀቱን ከትውልድ ትውልድ ለማስተላለፍ የዚህ ቤተ መጻሕፍት መከፈት ብሎም ከጊዜ ወደ ጊዜ እየተቀዛቀዘ የመጣውን የንባብ ባህላችንን የሚያነቃቃ ነው ሲሉ አስተያየታቸውን ሰጥተውናል።
ከማንበብ ባህል ይሄ ከ library science ከሚለው ሙያ ጀምሮ ስታዩ ከፍተኛ ለውጥ ነው፣ ከፍተኛ መነቃቃት ነው የፈጠረው። Library science የሚባለው ፕሮግራም ራሱ almost በየዩኒቨርሲቲው ተዘግቶ ነበረ። አሁን ግን አዲስ ሞራል ነው የሆነው።
Library ው በጣም ቆንጆ ነው። በ international standard የሚጠበቅበትን fulfill የሚያደርግ library ነው። እኔ በጣም ነው ደስ ያለኝ because እኔ ልጅ እየነበርኩኝ እንደዚህ አይነት library አልነበር።
ብዙዎቹ አሁን አውሮፓ ውስጥ ስንሄድ ትልቁ መገለጫቸው ቤተ መጻሕፍቶቻቸው ነው። እዛ ውስጥ ያስቀመጧቸው ታሪኮቻቸው ነው፣ መጽሐፎቻቸው፣ ማንነታቸው በጣም በሚገርም ከልጆች እስከ አዋቂ የሰሯቸው ያንን ነው እኛም በአፍሪካ ምድር ያመጣ ነው።
በአሁኑ ሰዓት እንኳን high school ውስጥ library አለ አይመስለኝም። Lab የለም። እንደገና Library እንኳን የለም። ቢኖር እንኳን ተቀምጦ የሚወጣበት ነው። አሁን እንኳን ከተከፈተ ጀምሮ ነገርኩሽ እኮ መሙላት ነበረበት። ልምድ ቢኖረው ተማሪው ልምድ ቢኖረው ኖሮ እዚህ ይመጣ ነበር። እነዛ የሰሩት የቤት ስራ ግን መግደል ነው generation። አታናግሪኝ። አንዳንድ ያናዳል። እነዛ የሰሩብን ነገር ያናዳል። ተይው።
እንዲህ አይነት ቦታ አለመኖሩ ማህበረሰባችንን ከንባብ ጋር ያለውን ግንኙነት በተወሰነ ደረጃ ካኮሰሰው ነገሮች አንዱ ነው። በአጠቃላይ ትምህርትን ለማሻሻል ለሚደረገው እንቅስቃሴ ከፍተኛ አስተዋጽኦ የሚኖረው ነው።
በጭንቅላት ለጭንቅላት ቅድሚያ የሰጠ፣ ለመጽሐፍ ቅድሚያ የሰጠ፣ ለፍልስፍና ቅድሚያ የሰጡ አገሮች ምን ያደርጋሉ? ያሸንፋሉ። ለሆድ ቅድሚያ የሰጡት ደግሞ ይሸነፋሉ። ምንም ጥያቄ የለውም። ለምን? ይሄ የአስተሳሰብ ልዕልና ለሰው የተገባ ነው። ለሰው ከሰው የራቀ አይደለም። ማወቅ፣ መመራመር፣ መጠበብ፣ በጥበብ መጓዝ የሰው ልጅ በመከራ የሚጎናጸፈው ነገር ሳይሆን ምንድን ነው? ይሄ ለሰው ልጅ የተሰጠው ነው። የራሱ ነው። የራሱ ሆኖ ያጣው ነው። የራሱ ሆኖ የጣለው ነው።
በቀደም በቴሌቪዥን ሲመረቅ እያየሁት ነበርና በጣም ያምራል እያልኩ ነበር። አሁን ከቤቴ ድንገት በቃ ሄጄ ማየት አለብኝ በሚል ድንገት መጣሁኝ ተነስቼ ከቤቴ ማለት ነው። አሁን እዚህ ከመጣሁ በኋላ ደግሞ በጣም ውበቱ ልዩ ነው። ጸጥታው በጣም ቆንጆ ነው። በጣም ደስ የሚል ነው። ጸጥታው ራሱ ደስ ይላል። መጽሐፎቹም የተደረደሩበት ቦታ፣ መቀመጫው፣ ምኑም ሁሉም ነገር በጣም ሰላም የሆነ ነገር ደስ የሚል ነው። ውጡ ውጡ የማይባልበት ነው። በጣም ቆንጆ ቤት ነው። ወድጄዋለሁ በጣም። የተረት መጽሐፍ ግን ሙሉን አንብቤ ጨርሼ ነው የወጣሁት። አሁን ወደ 200 ምናምን ገጽ ማለት ነው አሁን ያነበብኩት።
ይህ በጣም ስታንዳርዱ በጣም ደስ የሚል ነው። እንደዚህ የ WiFi access ኡም ገራሚ ነው። እንዲሁም ደግሞ መጽሐፍቶቹ ራሱ ውጭ ላይ የማናገኛቸው መጽሐፍቶች እዚህ አሉ። ብዙ የኢትዮጵያ ታሪኮች መጽሐፍቶች ናቸው ባላነባቸውም።
የምናነሳው ስለ ሳይንስ፣ ስለ ቴክኖሎጂ፣ ስለ አስተሳሰብ፣ ስለ አመለካከት፣ ስለ ርዕዮተ ዓለም ለውጥ ነው የምናነሳው። እነዚህ ሁሉ የሚሆኑት በንባብ ነው፣ በእውቀት ነው፣ በመዳበስ ነው፣ በመፈተሽ ነው። የትኞቹም የምድራችን ጥግ ብንሄድ አገራት የተለወጡት የተቀየሩት በሚያስቡ ሰዎቻቸው ነው፣ በሚያነቡ ሰዎቻቸው ነው።
ለምሳሌ እስራኤል ብትሄጂ አንድ ጊዜ እስራኤሎች 42 መጽሐፍ ያነባሉ በአመት ብቻ።
ማንበብ ማለት እዚህ ቤት ገብቶ ማንበብ ማለት ብዙ ዘመን መኖር፣ ህይወትን መቀጠል፣ አይቆጨኝም ባልፍም ዓለምን አይቻለሁ። የዓለም ፓስፖርቶች ናቸው እዚህ ቤት ያሉት።
ይሄ ራሱ እኮ addict ይሆናል በኋላ ማንበቡም። ቤቱ ራሱ ቁጭ ብትይ ይሻላል ከመዞር፣ መጥፎ ቦታ ከመዋል እዚህ ቁጭ ብለሽ ብትወጪ ይሻላል። At least ሰውን አትጎጂም።
ህይወታችንን ወደ ተሻለ ምዕራፍ የምናሸጋግርበት፣ የዓለምን ውጣ ውረድ አይ እንደዚህ ነው ለምን እጨነቃለሁ? አንዳንድ ሰዎች በህይወት ውጣ ውረድ ምክንያት ራሳቸውን እስከ ማጥፋት ይደርሳሉ። ነገር ግን እነሱን ያስጨነቃቸው ጉዳይ ብዙ የሰው ልጆች አልፈውበታል ከዚህ በፊት። እነዚህ ታሪኮች መጽሐፍት ውስጥ አሉ።
ትውልድን ለመቅረጽ ቤተሰብ መሰረት ነው። ቤተሰብ ህጻናት ልጆቻቸውን ይዘው የሚያነቡበት ለህጻናት የሚመጥን መጽሐፍትና ማንበቢያ ቦታም እዚሁ ይገኛል።
የልጆቹ መጽሐፍት ቤት ውስጥ ገብተን እዛ አንዳንድ መጽሐፎች አየ። አማርኛ መጽሐፎችም አግኝቶ ደስ ብሎ ትንሽ አነበበ። ከዛ ደግሞ ወደዚህ ወደ ላይ ስንመጣ ሌላ መጽሐፍ አነበበና እንደውም አንድነት ፓርክ ልንሄድ ነበረ ከዚህ ግን እና በል ተነስ እንሂድ ስለው ቆይ ይህን መጽሐፍ መጨረስ ፈልጋለሁ ብሎ ጨረሰ። ከዛ ደግሞ ሌላ መጽሐፍ ጀመረ።
Football fun ነው የሚለው። ኳስ እወዳለሁ። Just እንደ team work ይነግረኛል እንዴት መሸነፍ። ልጆች አንብቡ።
ወላጆች ልጆቻቸውን እዚህ አምጥተው እንዲያነቡ፣ ከመጽሐፍት ጋር እንዲገናኙ የሚያደርጉት የነገ ህይወታቸውን የልጆቻቸውን ብሩህ ለማድረግ ነው። አብርሆት ለማድረግ ነው። Enlightened ለማድረግ ነው።
በጣም አሪፍ አሪፍ ነገሮች አሉ። ሁላችንም እድሜያችንን የሚያካትት ነገሮች መጽሐፎች አሉ እና ልጆችም ወደዚህ መጥተው ቢያነቡ እጅግ ጠቃሚ ብዙ ነገር እንዳለ እና እዚህ አካባቢ library ተከፍቷል። Library ተከፍቶ ስለማያውቅ ለእኛ ለልጆች በጣም ጥሩ እድል የፈጠረልን።
ከሁሉም የወደድኩት ይሄን ነው። እዚህ የሚነበበው በነፃ ስለሆነ ልጆቹም መጥተው ምንም እቃውን ሳያበላሹ ካነበቡ በኋላ በትክክል አስቀምጠው እንዲያነቡ እመክራለሁ።
British Library ውስጥ ለንደን ውስጥ ከመቅደላ አምባ አጼ ቴዎድሮስ ራሳቸውን በሚሰዉበት ጊዜ በ15 ዝሆኖች በ200 በቅሎዎች ነው የኢትዮጵያ ቅርሶች ወደ ለንደን የሄዱት ተዘርፈው። እና የፋይናንሻል ታይምስ የእንግሊዝ ጋዜጣ በአንድ ወቅት ሲያወጣ ምንድን ነው ያለው? British Library ውስጥ ለንደን ከመቅደላ አምባ የመጡ የኢትዮጵያ ብራናዎች በገንዘብ ቢተመኑ ይላል፣ በገንዘብ ቢተመኑ 2 ቢሊዮን ፓውንድ ያወጣሉ ይላል። 2 ቢሊዮን ፓውንድ British Library ውስጥ ብቻ ያሉት የኢትዮጵያ የብራና ጽሁፎች። በጣም ማንቸስተር ውስጥ፣ ሌሎች የተለያዩ ከተሞች ውስጥ፣ ጀርመን ውስጥ፣ ጣሊያን ውስጥ፣ አሁን የቅርቧ እስራኤል ውስጥ ሳይቀር፣ አሜሪካ ውስጥ በጣም ብዙ የኢትዮጵያ ታሪካዊ ሰነዶች መጽሐፍት አሉ። ይሄ medical history የሕክምና ታሪኮች 16ኛው መቶ ክፍለ ዘመን የተጻፈ ወደ 2 ሜትር የሚሆን ትልቅ የብራና ጽሁፍ ሁሉ በውጭ ሀገር ነው የሚገኘው። እነዚህን ሁሉ ማምጫ የሆነ
እንግዲህ ወደፊት ይሄ library በእኔ እምነት በእኔ ግምት ይሞላል ብዬ የማስበው በተጠቃሚዎች ነው። የተለያዩ ሰዎችም ራሱ እያመጡ ነው ቤታቸው ያለውን ይጠቅማል፣ ለአንባቢ ይጠቅማል፣ እኔ አንብቤው ተጠቅሜበታለሁኝ፣ ልስጥ እፈልጋለሁ እያሉ ያናገሩንም ሰዎች አሉ።
ከእግዜር ጋር ከተሳካ እዛ አሜሪካ ይህንን በሰፊው የሚሰሩ አንዳንድ ሰዎች እንዳሉም ሰምተናል። ከነሱ ጋር ተገናኝተን በደንብ ያው ሌሎቹንም አነሳስተን መጽሐፍ library በመጽሐፍ እንደሚያስፈልገው በጣም ግልጽ ነው። ብዙ የተወሰኑ ያው ባዶ የሆኑ እንትኖች አሉ፣ መደርደሪያዎች አሉ። ስለዚህ ያንን ለማሟላት የሚያስፈልጉትን አይነቶች መጀመሪያ ጠይቀን ቤተ መጻሕፍቱ የሚፈልጋቸውን አይነቶች መጽሐፍት አይነቶች ካወቅን በኋላ በዛ በኩል የሚቻለንን ለማድረግ ከዚህ ከ2 ሳምንት በፊት አስቀድመን ተነጋግረንበታል። እንዳልኩሽ ትላንትም ደግሞ እንደ አጋጣሚ ሌላ ሰውም ሲያነሳው አይ ጥሩ ምልክት ነው ብዬ እንግዲህ ያው የበለጠ ተነሳሽነትን ይፈጥራል።
Library ውን ለመሙላት ጓደኞቼ ከአሜሪካን ሀገር ብዙ ጥረት ማድረግ ይፈልጋሉ። So ይህን መነሻ በማድረግ website create አድርገናል። oneethiopia.org የሚል website፣ ትዊተር ላይም oneethiopia.org ብላችሁ ብትፈልጉ ታገኙታላችሁ።
ይሄ አብርሆት በእርግጥ የኢትዮጵያን ነው፣ የበለጠ ከኢትዮጵያን ደምና መንፈስ ጋር አጥንት ጋር የተገናኘ ይሆናል። የኔም መጽሐፍ አለ ካታሎግ ውስጥ፣ የኔም ስም አለ እዛ ውስጥ እንዲል ያደርገዋል። መስጠት ማለት ህያው መሆን ማለት ነው።
የተሰራው እያንዳንዳቸው ሶኬቶች አሁን ገመድ ምናምን አታገኝም መንገድ ላይ፣ ሁሉም ጠረጴዛ ላይ ነው። የሚፈልጉትን ነገር ስልክም ይሁን ላፕቶፓቸውን ቻርጅ ማድረግ ቢፈልጉ የምታገኘው እዛው table ላይ ነው ያለው።
ማህበረሰቡ ወደዚህ ቤተ መጻሕፍት ሲመጣ የራሱን ስራ ይዞ ይመጣል። የእኛን መጽሐፍቶች አብሮ ይጠቀማል። ስለዚህ መጀመሪያ ዋነኛው ስራ የሚያገኘው resource ወይም ሀብት የእሱ እንደሆነ እንዲቆጥር።
ይሄ ደግሞ በኤሌክትሮኒክ መንገድ ያሉትንም እዚሁ ላይ እዚሁ access የሚያደርግበት የ digital library አለ። ካፍቴሪያም አለ። የመጽሐፍት መሸጫ ሱቆችም አሉ። Data center አለው። Live የሆኑ system ኦችን የምናስቀምጥበት storage server የሚባል ተጨማሪ እንትን ያለው facility አለው። እንደ facility ካየሽው ሊፍቶች አሉ፣ Door ኦች automatic access control ናቸው። በሮች የሚከፈቱት አውቶማቲክ መንገድ ነው።
እንደገና amphitheater ኡን outside ነው፣ ከዚህ building ውጭ ነው ያለው ወይም outdoor ነው የምንለው። እንግዲህ እሱ የመጽሐፍ ምረቃዎች ሊካሄዱበት ይችላሉ። ወይም ደግሞ የእውቀት ፍሰት ወይም የእውቀት ሽግግር ሊካሄድበት ይችላል።
እና አጠቃላይ እንደ facility ይሄ ቀረው የሚባል አይነት አይደለም። ዘመናዊ እንትን
ማህበረሰቡ ሲገባ ምን አርጌ ልውጣ? ምናልባት በጽዳት ላግዝ እችላለሁ። አበቦቹን በመንከባከብ ላግዝ እችላለሁ። መጽሐፎቹን shelf በማድረግ ላግዝ እችላለሁ። ምን በማድረግ አግዛቸዋለሁ እነዚህን ሰዎች እንዲል። ይህ የሆነ እንደሆነ ቤተ መጻሕፍቱ በየቀኑ እያንዳንዱ ሰው በቤቱ ሳሎኑን አጽድቶ እንደማይወጣ፣ መኝታ ቤት አልጋውን ሳያነጥፍ እንደማይወጣ፣ የተመገበበትን ዕቃ ሳያጥብ እንደማይሄድ አይነት ይህም ቤተ መጻሕፍት ይጠብቃል ብለን እናስባለን። ስለዚህ ቤተ መጻሕፍቱ የሕዝብ ነው።
በተጨማሪም አንባቢያን ወደ ቤተ መጻሕፍቱ ሲመጡ በአንድ ጊዜ 115 ተሽከርካሪዎችን ማስቆም የሚያስችል ደረጃውን የጠበቀ ዘመናዊ የመኪና parking ቦታ አለው።
አብርሆት ብዙ የተቆለፉብን ታሪኮች፣ የሀብት መፍጠሪያ መንገዶች፣ የሰላም መፍጠሪያ መንገዶች ሁሉ መክፈቻ ቁልፍ ነው። ትልቁ ችግራችን ድንቁርና ስለሆነ በድንቁርና ምክንያት እርስ በርስ እንባላለን። በድንቁርና ምክንያት የሌለ ሀብታችንን እናወድማለን። በድንቁርና ምክንያት የገዛ ሀገራችንን ለጠላቶቿ ተላላኪ ሆነን መልእክተኛ ሆነን እናጠቃለን። ይህ ሁሉ የሚፈታው በተለይ ለልጆቻችን enlightened ሲሆኑ ነው፣ ሲበራላቸው ነው። የሀገር ምንነት፣ የነጻነት ምንነት፣ የታሪክ ምንነት እና ወደ ብልጽግና የመጓዝ ጠቀሜታና ፍሬ እንዲገነዘቡ ማድረግ የሚያስችል መሰረት ሲጣል ነው። ለዚያ መሰረቱ ደግሞ እውቀት ነው። ለእውቀትም እንዲህ ያለ library በእጅጉ ያስፈልጋል።
ብዙዎችን ይፈጥራል። ከዚህ በኋላ ያሉ ትውልዶችን አንባቢ ያደርጋል፣ ተመራማሪ ያደርጋል፣ ጠያቂ ያደርጋል፣ ሀገራቸውን እንዲወዱ ያደርጋል፣ እንዲያውቁ ያደርጋል። ብዙ ብዙ ነገር ነው ያለው እና አብርሆት ሌሎችንም አብርሆቶች ይፈጥራል ብዬ አስባለሁ። ሌሎች ክልሎችም ይሄንን ሞዴል በመውሰድ ብዙ ሚሊዮን ሕዝብ ነው የሚኖረው በየቦታው ኦሮሚያ፣ አማራ፣ ደቡብ፣ ሶማሌ፣ አፋር፣ ቤኒሻንጉል እንደዚህ አይነት በየሄድንበት ቦታ የምናገኛቸው ቤተ መጻሕፍት የማንበቢያ የሰው ልጅ አእምሮ የሚቀይሩ፣ የዓለም ፓስፖርት ማንነት የሚሰጡ፣ ሰውን ከጭንቀት ከመከራ ገላግለው ወደ ሰላማዊ ሕይወት የሚያመጡ፣ እርፍ ብለው የሚያነቡበት የሚዝናኑበት ቦታዎችን መስራት አለባቸው ሌሎችም። ይሄ ትልቁ ሞዴል ነው። ይሄ ብቸኛ መሆን የለበትም።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑም ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑም ጨለማ ነው። እያለ ሲመክረኝ እየተማረረ፣ እኔ ግን ውሻዬን አቅፌ እጫወት ነበረ። ቢመክረኝ አልሰማው አልሰማው፣ ብስጭቱ ባሰ። ትቶኝ ገባ ከቤት እያለቃቀሰ። ግን እኮ እንዲህ ሲል መከረኝ ግን ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።